ዓሹራ ጾም በተመለከተ ታሪኩ የተጀመረበት ሙሳ ዓለይሂ ሰላቱ ወሰላም ከፊርዓውን ተንኮል የዳኑበትና ፊርዓውንና የፊርዓውን ህዝቦች አላህ ያጠፋበት ነበር። የሁዶቹ ይጾሙት ነበር ለአላህ ምስጋና ሹክር ብለው አላህ ወገኖቻቸውን ያተረፈበትና ጠላታቸውን ደግሞ ጁንዱ ሸይጣን የሆነውን ፊርዓውን አላህ ያጠፋበት ጊዜ ስለነበር ያንን ተንተርሰው ዘመን እስከ ዘመን ይጾም ነበር። ረሱሉም ዓለይሂ ሰላቱ ወሰላም እነሱ ሲጾሙት እኔ እና የኔ ተከታዮች በሙሳ ከእናንተ ይልቅ የተገቡ ናቸው። በሙሳ ነጃ መውጣት ከእናንተ የበለጠ ልንደሰት ይሁን አላህን ልናመሰግን የሚገባው እኛ ነን ብለው ረሱሉ ሰለላሁ ዐለይሂ ወሰለም ጾመዋል። እንዲጾምም አዘዋል ማለት ነው። ከዚህ በፊት የነበሩ አንቢያዎችን መንገድ በተመለከተ የእኛን ሸሪዓ የኻለፈ መሆኑ ቁርአንና ሐዲስ ላይ ከተነገረን መከተል አይበቃልንም። የእኛን ሸሪዓ ነው የምንከተለው። ነገር ግን የእኛን ሸሪዓ ካልኻለፈና የእነሱ መንገድ እንደሆነ በቁርአን በሐዲስ ላይ ከመጣ በሌላ መረጃ መምጣት አይችልም። ለምን? እነሱ አሁን የያዙትን የተለያዩ መጽሐፍቶች ተንተርሶ ይኬድ ከተባለ ሰነድ የለውም፣ የተበረዘ የተበጠበጠ ነገር ነው። በእነሱ መጽሐፍ የድሮዎቹ አንቢያዎች መንገድ መሆኑን ማመንና ማረጋገጥ አይቻልም። ገባን? ማረጋገጥ የሚቻለው በየትኛው መጽሐፍ ነው? በእኛው መጽሐፍ ነው። በቁርአንና በሐዲስ ከዚህ በፊት እንደ ታሪክ አላህ Subhanahu Wa Ta'ala ሲነግረን የእነሱን ጉዳይ እነሱ ይህንን ከሰሩትማ እንስራው ብሎ አንድ ሰው መስራት ይችላል። ባይሆን መቼ አይችልም? ተነግሮ እንኳን ታሪኩ መቼ አይችልም? በዚህኛው ሸሪዓ አዲስ የኻለፈ ህግ ከወጣ እነሱን መከተል አይችልም። እነሱን መከተል አይችልም። ለምን? እሱ የታዘዘው የእሱ መልእክተኛ ተደርገው የተላኩት መሐመድ ዓለይሂ ሰላቱ ወሰላም ናቸው እንጂ ከዚህ በፊት የነበሩት ነቢያቶች ስላልሆኑ ማለት ነው። የዓሹራን ቀን ጾም በተመለከተ እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም አረጋግጠዋል። የሁዶቹን ነበረ መጀመሪያ የጠየቋቸው። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ነገር ውሸት ቢሆን ኖሮ የሁዶቹ የተናገሩት አላህ ያጋልጣቸዋል፣ ዋህይ የወረደ ነው። በዚህ የተነሳ ተረጋግጧል። የዓሹራ ጾም ጅምሩ ምን እንደሆነ ማለት ነው የነብዩላህ ሙሳ ዓለይሂ ሰላቱ ወሰላም ነጃ መውጣት እንደሆነ። ስለዚህም እንደዚህ ያሉ ነገሮችን አንድ ሰው ቢተገብር ከማስረጃ አንጻር ቁርአን ከሐዲስ መረጃዎች ተነስቶ ቢተገብር ይሄ ትክክል ነው የሚሆነው ማለት ነው። ስለዚህም ነው ይሄን ያክል ፈضል ያለ የሆነው። የአሹራን ቀን በመጾም ላይ አንድ ዓመት ወንጀል ይሰረዝለታል ተብሎ የተገለጸውም ትልቅ ፈضል ቢኖረው ነው ማለት ነው። ሌላው ከዚህ ውጪ የሚጾመውን ቀን አርጃህንማ የሚጾመው ቀን 10ኛውና 9ኛው ቀን ነው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ወደፊት ብኖር 9ኛውን ቀን እጾማለሁ የሚለውን ይኸው ሐዲስ ቀርተን ስላሳለፍን በላጩ ያ ነው። ይሄ ባይሆንለትና ሰውየው ለምሳሌ 9ኛውን ቀን ካልጾመ ምን ያደርግ ከተባለ 10ኛውና 11ኛውን ቀን ይጹም። 10ኛውና 11ኛውን ቀን ይጹም። 10ኛውን ቀን ብቻ መጾሙን በተመለከተ ረሱሉ ሰለላሁ ዐለይሂ ወሰለም ሙኻለፋ አዘዋልና ከይሁዶች ጋር አሁን ላይ ይጠላል ይላሉ አንዳንዶቹ ዑለሞች። አንዳንዶቹ ደግሞ ችግር የለውም ይላሉ። አልሙሂም የሚሻለው ምንድነው? ወይ 9ና 10 መጾም ወይ ደግሞ 10ና 11 መጾም ማለት ነው። አሹራን በተመለከተ ይሄ ከጊዜ በኋላ ደግሞ አሹራ የሚሉት በዓል አመጡ። ሱብሃንአላህ ይገርማል። በፊት ሲያጨቃጭቅ የነበረው ሌላ ነገር ነው። አሁን ደግሞ ሌላ መጥቷል። ደግሞ ትንሽ ይሄድና ደግሞ ሌላ ይመጣል። ምንም አስለን ይሄ በዓል ሲመጣ መጀመሪያው ራሱ ሲመጣ የመጣው በዛ አይነት መልኩ አልነበረም፣ በሌላ መልኩ ነበር የመጣው። በነገራችን ላይ አሁን እኮ መውሊድ የሚባለውን በዓል ራሱ ስንት መውሊድ ነው ያለው ቢባል እኮ ተቆጥሮ የማያልቅ የመውሊድ ማዕት ነው የመጣው። ከዛ በኋላ የማ መውሊድ ስለመጣ ማለት ነው። የአውሊያዎችና የመሻይኾች መውሊድ ስለመጣ ማለት ነው። እዛ የተለያዩ መሻይኾች ራሱ ገና ሳይሞቱ ምን ማውጣት ጀመሩ? የራሳቸውን መውሊድ ማውጣት ጀመሩ። አልሞቱም እኮ። አሁን ላይ ያለውን የመውሊድ ማዕት ብንቆጥረው በጣም ብዙ መውሊድ ነው ያለው። ለዛ ነው አንዴ ረቢዑል አወል ላይ ይከበራል፣ አንዴ ረቢዕ ሳኒ ላይ ነው፣ አንዴ ሰፈር ላይ ነው፣ አንዴ ረጀብ ላይ ነው፣ አንዴ ሻዕባን ላይ ነው፣ አንዴ ረመዳን ላይ። ምንም በቃ አመታቱ በአጠቃላይ ሊሞሉ ነው ማለት ነው። እና እንደዚህ ያለው ነገር ጥሩ አይደለም። ይኸው እየሸረፈ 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 ዲኑን ይዞ ይሄዳል። ይሄ ጥሩ እንደው ሰው ቢከተል ለዚህ ሁሉ ነገር ባልበቃ ማለት ነው። አዳዲሱ በየጊዜው የሚመጣውን ነገር እየተቀበለ አይሄድም። ሱብሃንአላህ አደጋ ነው። አሁን ደግሞ ይሄንን አምጥተዋል። ይቀጥላል እንግዲህ ይቀጥላል። በዚህ ስም ስንቱን ደግሞ ይጨፈጭፉታል። ይሄንን ደግሞ ምንድን ነው ያመጣችሁት ካለ አይ አንተ ችግር አለብህ ማለት ነው። እኛ ላመጣነው ለምን አልተቀበልክም? የሆነ ቦታ ላይ ይነሳል። ሼኽነቱም ዓሊምነቱም ይቀራል። ምን ስላላጸደቀ ነው? አሹራ ስላላጸደቀ ማለት ነው። እንደዚህ ያሉ አደገኛ አደገኛ የሆኑ ወጥመዶች ይመጣሉ ማለት ነው። ሰዎችን ለካፊሮች እንዲያጠምዱባቸው ትላልቅ ወጥመዶች ሰጧቸው። ይሄ ሁሉ የቢድዓ መንስኤ ነውና በጣም ጥንቃቄ ማድረግ ያስፈልጋል ከዚህ አይነቱ ነገር።